እርስ በማባላት ኢትዮጵያን የሚከፋፍሉ የፖለቲካ ነጋዴዎችና ሽብርተኞችን ማስቆም እንደሚያስፈልግ በአጣዬ የተቋቋመው ኮማንድ ፖስት አስተባባሪ ሌተናል ጀኔራል ደስታ አብቼ ገለጹ። በአጣዬ ከተማ አስተዳደር የሚገኙ የአማራና የኦሮሞ ተወላጆች አንድነትን በማጠናከር የሽብር ኃይሎችን ለመመከት የጋራ የምክክር መድረክ አካሂደዋል። በመድረኩም ሰላምን የሚያደፈርሱ የጥፋት ኃይሎችን በማውገዝ የእርቅ ስነ ስርዓት ተካሂዷል። ሁሉም የማህበረሰብ ክፍል ለሰላሙ ቅድሚያ እንዲሰጥና የመከላከያ ሰራዊቱም የማሸማገል ስራ በመስራት ህዝቡን ወደ ቀድሞ አንድነቱ ማምጣቱም ተገልጿል። በቀጠናው የተፈጠረውን ሁከትና ብጥብጥ በማስቆም የህዝቦችን ሰላም በአስተማማኝ መልኩ ለማስፈን መከላከያ ከመቼውም ጊዜ በላይ ዝግጁ መሆኑንና አሁን ላይ የማህበረሰቡ ሰላም እየተረጋገጠ መሆኑን በአጣዬ የተቋቋመው ኮማንድ ፖስት አስተባባሪ ሌተናል ጀኔራል ደስታ አብቼ ተናግረዋል። የመድረኩ ተሳታፊዎች በበኩላቸው በሃይማኖት፣ በባህልና በቋንቋ ተቻችለውና ተዋደው የኖሩ ህዝቦችን የሚለያዩ የጥፋት ቡድኖችን በተባበረ ክንድ ማስቆም ያስፈልጋል ብለዋል። ሁሉም ኢትዮጵያዊ በደም ተሳስሮ የኖረ ህዝብ ነው ያሉት በእርቅ ስነ ስርዓቱ ላይ የተገኙት የሃይማኖት አባቶችና የሀገር ሽማግሌዎች ሰው በመግደልና ንብረት በማውደም የተሰማሩ የጥፋት ኃይሎችን ከህዝቡ ነቅሎ ማውጣት እንደሚያስፈልግ ተናግረዋል። የሰላም መድረኩ በመከላከያ ሰራዊት አሸማጋይነት በተለያዩ ቀጠናዎች ተጠናክሮ እየቀጠለ ይገኛል። ውብሸት አንበሴ ከስፍራው እንደዘገበው የሀገርን ሰላም በማስጠበቁ ረገድ ወታደራዊ ፖሊሶች ትልቅ ኃላፊነት እንዳለባቸው ተገለጸ። የኢፌዴሪ የፍትህ ሕግ ምርምርና ስልጠና ኢንስቲትዩት ከሁሉም የመከላከያ ክፍሎች ለተውጣጡ ወታደራዊ ፖሊሶች የአቅም ማጎልበቻ ስልጠና ሰጥቷል። ለማርታ ግርማ ዘገባ ዝርዝር ሜሮን ጌታነህ።
የኢፌድሪ የፍትህ ህግ ምርምርና ስልጠና ኢንስቲትዩት ባዘጋጀው ስልጠና ማስረጃን መመዘን፣ የጸረ ሽብር ህግ፣ የወንጀል ስነ ስርዓት ህግ፣ የሰብአዊ መብትና የታራሚዎች ጥበቃ ህግ ላይ በዘርፉ በቂ ልምድ ያላቸው አሰልጣኞች፣ ባለሙያዎች እንዲሁም የስራ ኃላፊዎች ልምድና እውቀታቸውን ለሰልጣኞች አካፍለዋል። የመከላከያ ወታደራዊ ፖሊስ ዳይሬክቶሬት ዳይሬክተር ኮሎኔል ፍስሐዋሴ በበኩላቸው በዳይሬክቶሬቱ የተለያዩ የአቅም ማጎልበቻ ስልጠናዎች ለአባላቱ ሲሰጡ እንደቆዩና ስኬታማ እንደነበሩ አስታውሰው ሰልጣኞች ከስልጠናው ያገኙትን እውቀትና ክህሎት በስራቸው ላይ ተግባራዊ ሊያደርጉ እንደሚገባ ገልጸዋል። በስልጠናው ማጠቃለያ ለተሳታፊዎች የማበረታቻ ሰርቲፊኬት በሚኒስትር ዴኤታ ማዕረግ የኢፌድሪ የፍትህ ህግ ምርምርና ስልጠና ኢንስቲትዩት ምክትል ዋና ዳይሬክተር አቶ ምትኩ ማዳ ተበርክቷል። የስልጠናውን ማጠቃለያ ንግግር ያደረጉት ምክትል ዋና ዳይሬክተሩ አቶ ምትኩ ማዳ ኢንስቲትዩቱ የተለያዩ የአቅም ማጎልበቻ ስልጠናዎችን ለፍትህ አካላት እንደሚሰጥ አስታውሶ ለወታደራዊ ፖሊሶች የሚሰጡ ስልጠናዎችንም ቀጣይነት እንዲኖራቸውና ዳይሬክቶሬቱን በማገዝ ረገድ የሚሰሩ ስራዎችን አጠናክረው እንደሚቀጥሉ ተናግረዋል። የስልጠናው ተሳታፊዎች በሰጡት አስተያየት ከስልጠናው በቂ እውቀት እንደጨበጡ ገልጸው ወደፊትም ከስልጠናው ያገኙትን እውቀት በመጠቀም ኃላፊነታቸውን በተሻለ መልኩ እንደሚወጡ አረጋግጠዋል።
የዓለም አቀፍ ቀይ መስቀል ኮሚቴ በአዲስ አበባ መኮንኖች ክበብ ከባህር ኃይል፣ ከሳይበርና ከተለያዩ የመከላከያ ኮሌጆች ለተውጣጡ አመራሮችና ሙያተኞች ስልጠና ሰጠ። ሰራዊታችን በዓለም አቀፍ የሰብአዊነት ሕግ ላይ እውቀት እንዲኖረውና ግዳጁን በሚፈጽምበት ጊዜ በተሟላ መንገድ ተልእኮውን እንዲፈጽም በማድረጉ ረገድ ስልጠናው የራሱ አስተዋጽኦ እንደሚኖረው የመከላከያ ፍትህ ዳይሬክቶሬት ዳይሬክተር ብርጋዴር ጄኔራል መሸሻ አረዳ ተናግረዋል። ዓለም አቀፉ የቀይ መስቀል ኮሚቴ በሕግ ማስከበር ዘመቻ ወቅትም ሆነ ሰራዊቱ በሰፈረበት ቦታ ሁሉ በመገኘት ስልጠናዎችን መስጠቱን ያስታወሱት ብርጋዴር ጄኔራል መሸሻ አረዳ በቀጣይም ተመሳሳይ ስራዎችን በመጣመር ለማከናወን ድጋፉ እንዲቀጥል ጠይቀዋል። እንደዚህ አይነት ስልጠናዎች ለሰራዊቱ መሰጠቱ በስነ ምግባር የታነጸ ሕጎችን ለመተግበር የሚችል ሰራዊት ለመገንባት ትልቅ ጠቀሜታ አለው ያሉት ደግሞ የአፍሪካና የኢትዮጵያ ቀይ መስቀል ኮሚቴ ተወካይ ፓፓ ማሊክ ዳዊ ናቸው። የመከላከያ ፍትህ ዳይሬክቶሬት የህግ ጥናትና ስልጠና ቡድን ተወካይ ሻለቃ አቡሽ ገብሬ በበኩላቸው የሰራዊቱ አመራሮች የሚመሩትን ክፍል አባላት የህግ እውቀታቸው ከፍ እንዲል በተገቢው በማሰልጠን በሰራዊቱ ውስጥ የህግ ጥሰቶች እንዳይከሰቱ በትኩረት መንቀሳቀስ እንዳለባቸው ጠቁመዋል። በስልጠናው የተሳተፉ ከኢፌዴሪ ባህር ኃይልና ከሳይበር ክፍል የመጡ የሰራዊት አባላት በሰጡን አስተያየት በስልጠናው በዓለም አቀፋዊ ህግጋት ላይ ያለን እውቀት ከፍ ያለ ሲሆን የሚሰጠንን ግዳጅ ስንፈጽም ህግጋቶቹን በመተግበር እንድንሰራ ያግዘናል ሲሉ ተናግሯል። ዘገባው የሳንቾ ቢሰነብት ነው። የመከላከያ ሰራዊታችን በከፈለው መስዋዕትነት ቀደም ሲል ከነበረው ስጋት በአሁኑ ወቅት አንጻራዊ ሰላም ተፈጥሮልናል ሲሉ በመተከል ዞን የማንቡክ አካባቢ ነዋሪዎች ገለጹ። ለዳዊት እንዳለ ዘገባ ዝርዝር ሜሮን ጌታነህ።
በመተከል ዞን የማንቡክ አካባቢ ነዋሪዎች አሁን ያለውን ሰላም በማስጠበቅ ሰዎች እንደልባቸው ያለምንም ስጋትና ፍርሃት እንዲንቀሳቀሱ ለማስቻል ሁሉም ኃላፊነቱን ሊወጣ ይገባል ብለዋል። እንደ ነዋሪዎቹ አስተያየት ማህበረሰቡ አብሮ የመኖር ባህልና እሴት የነበረው ነው። ከ2 ዓመት በኋላ የተፈጠረው ነገር በእጅጉ ያሳዝናል። ይህም ለከፋ ችግር ዳርጎናል ብለዋል። በአሁኑ ወቅት ቀደም ሲል ሲፈጠሩ እንደነበሩት አይነት የጅምላ ግድያዎችና ማፈናቀሎች የሉም። አልፎ አልፎ የሚታዩ የከብት ዝርፊያዎችና ስጋት የሚፈጥሩ ነገሮችን በጋራ ማስወገድ ይገባል በማለት ተናግረዋል። ነዋሪዎቹ አክለውም ዞኑ አምራች ከመሆኑ የተነሳ ለሌሎች የሚተርፍ ሆኖ ሳለ በአሁኑ ወቅት በተፈጠረው ችግር ምክንያት ለተረጂነት ተዳርገናል ሲሉ ገልጸዋል። የክረምት ወቅት በመግባት ላይ መሆኑን የተናገሩት አስተያየት ሰጪዎቹ መንግስት ይበጃል ያለውን መፍትሄ በማስቀመጥ የዘንድሮ የእርሻ ስራ ቢከናወን ተመራጭ ነው ብለዋል። እንደ ነዋሪዎቹ አስተያየት የህዝቡን ሰላምና ጸጥታ የሚያደፈርሱ አካላት መንግስት ተከታትሎ አስፈላጊውን እርምጃ ሊወስድባቸው ይገባል፣ ህብረተሰቡ መረጃ በመስጠት ሊተባበር እንደሚገባው አሳስበዋል ሲል ባልደረባችን ዳዊት እንዳለ ዘግቧል። ይህ በእንዲህ እንዳለ የሚሰጠን ህገ መንግስታዊ ተልዕኮ ከመቼውም ጊዜ በላቀ ብቃት ለመወጣት ዝግጁ ነን ሲሉ በመተከልና አካባቢው ግዳጃቸውን እየተወጡ የሚገኙ የሶስተኛ ብርጌድ አመራርና አባላት ተናገሩ። አባላቱ ወደ ግዳጅ ቀጠናው ከገቡበት ጊዜ ጀምሮ ታጣቂ ጸረ ሰላም ኃይሎች በመደምሰስ በዜጎች ላይ ሊደርስ የነበረን እጅግ የከፋ ሞትና መፈናቀል ማስቀረት መቻላቸውን ተናግረዋል።
እኔ የታገልኩ የህዝቤ ነው። ጥቁር ሳልል ቀይ ሳልል ጉሙዙም የራሴ ነው፣ ቀዩም የራሴ ነው። ትክክለኛ ችግር ያለ ብቻ ለይተን የመታን ያለን። ጥቁር ስለሆነ ብቻ የምናባርረው፣ ቀይ ስለሆነ ብቻ የምናቅፍ ነገር አይደለም። ሰራዊት ብሔር የለም ተብሎ በሚገባ ሳይንሳችን ተቀምጧል። ያችውን ተከትለን ነው ስራችን እየሰራን ያለን።
የሀገራችን ሰላምና ህልውና የሚፈታተኑ ማንኛውንም ኃይል አንታገስም ያሉት የብርጌዱ አባላት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከምን ጊዜውም በላይ በስኬት በመከናወን ላይ እንደሚገኝ ጠቁመው ለዚህ የሚጠበቅብንን ኃላፊነት በመወጣት ላይ እንገኛለን ብለዋል።
ያው የህዳሴ ግድባችንን የሰላም እጦት የሚያሰናክሉ ኃይሎች ካሉም እነሱን ለመደምሰስና የህዳሴ ግድባችን ለደቂቃ ያህል እንዳይሰናከል የመንግስታችንና የህዝባችንን የሰጠንን ኃላፊነት ተዋተን እግብ ለማድረስ ነው የመጣ ነው።
የህዳሴ ግድብ የሚገቡ ማቴሪያሎችን በእጀባ ማድረስ ነው። እንደሚታወቀው የኢትዮጵያ ህዝቦች ሀብት በመሆኑ አንድም ቀን ለደቂቃም ሳይቋረጥ ያው በእጀባ እየገባ ማቴሪያሉ ግንባታው እየቀጠለ ነው ያለው።
በመተከል ዞን ተከስቶ የነበረውን ግጭት በአንድ በኩል እያረጋጋን በሌላ በኩል ደግሞ ወንጀለኞችን እያደንና ለግንባታ የሚያስፈልጉ ንብረቶችን የማጓጓዝ ስራ ሰርተናል ያሉት የሰራዊት አባላቱ ይህንን ተልዕኳችንን ነገ ማጠናክረን እንቀጥላለን ሲሉ ተናግረዋል።
ሰራዊታችን ለህዳሴ ግድብ የሚያደርገውን ድጋፍ አጠናክሮ እንዲቀጥል የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ጥሪ አቀረበ። የመከላከያ ሰራዊታችን ከ2 ቢሊዮን ብር በላይ ለግድቡ ድጋፍ ማድረጉም ተገልጿል። በጽሕፈት ቤቱ የህዝብ ግንኙነት ሚዲያ ኮሚኒኬሽን ዳይሬክቶሬት አቶ ኃይሉ አብርሃም እንደተናገሩት ሰራዊታችን እንደስካሁኑ የሀገሩን ሉዓላዊነትና የህዝባችንን ደህንነት እንዲሁም ለግድቡ የጀመረውን ድጋፍ አጠናክሮ ሊቀጥል ይገባል። አቶ ኃይሉ እንዳሉት ግድቡ በአሁኑ ሰዓት ከ80% በላይ ተጠናቋል። በቅርብ ጊዜም 13.8 ቢሊዮን ኪዩቢክ ሊትር ውሃ ሙሌት ይካሄዳል። የመጀመሪያዎቹ ሁለት ተርባይኖችም የሙከራ ምርታቸውን መስጠት ይጀምራሉ። መላው ኢትዮጵያውያን ለህዳሴ ግድቡ ከ15.5 ቢሊዮን ብር በላይ መደገፋቸውን ያስታወሱት አቶ ኃይሉ አብርሃም ሰራዊታችንም ሉዓላዊነታችንንና የውስጥ ሰላማችንን ከማረጋገጡን ባሻገር ባለፉት 10 ዓመታት ከ2 ቢሊዮን ብር በላይ ድጋፍ አድርጓል። ሰራዊታችን ከሌሎች የሰላም ኃይሎች ጋር ተቀናጅቶ በመስራት የግድቡን አካባቢ ደህንነት በአስተማማኝ መንገድ እያስጠበቀ ሀገራዊ አደራውን በብቃት በመወጣት ላይ እንደሚገኝ አቶ ኃይሉ አብርሃም አረጋግጠዋል። ዘገባው የኃይል ያስናቀ ነው። በምስራቅ እዝ ሰራዊቱ የተሟላ የዝግጁነት አቅም እንዲኖረው የሚያስችል ስልጠና መሰጠቱ ተገለጸ። ስልጠናው ሰራዊቱ በህግ ማስከበር ዘመቻው ያስመዘገባቸውን ስኬቶች ለማስቀጠልና ለበለጠ ግዳጅ ለማዘጋጀት ያለመ መሆኑን የምስራቅ እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ተናግረዋል። ጀነራል መኮንኑ አክለውም ሰራዊቱ በአጭር ጊዜና በአነስተኛ ኪሳራ ግዳጅን መወጣት የሚያስችል ቁመና ላይ እንደሚገኝ ጠቁመው በአሁኑ ወቅትም የሀገራችን ሰላም እንዲረጋገጥ ግዳጁን አጠናክሮ መቀጠሉን ገልጸዋል። በተያያዘ ዜና የ13ኛ በላይ ዘለቀ ክፍለ ጦርና የ25ኛ ፈንቅል ክፍለ ጦር የሰራዊት አባላት ሁለንተናዊ ዝግጁነት በአስተማማኝ ሁኔታ ላይ እንደሚገኝ ተገልጿል። የሰራዊት አባላቱ በህግ ማስከበር ዘመቻ ወቅት ያሳዩት ቁርጠኝነትና ውጤታማ የግዳጅ አፈጻጸም የሚደነቅ እንደነበረና በአሁኑ ሰዓትም የተሰጣቸውን ተልዕኮ በብቃት በመወጣት ላይ እንደሚገኙ የ13ኛ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ኮሎኔል ሀሽም መሐመድ ገልጸዋል።
በሌላ ዜናም ጁንታው ሲሸሽ በየቦታው የበተናቸው ተተኳሾችና ተሽከርካሪዎች የከፋ ጉዳት ሳይደርስባቸው መያዛቸውን ተገልጿል። በማዕከላዊ ትግራይ ዞን በተለያዩ ስፍራዎች ላይ ጁንታው የጣላቸውን ሚሳኤሎችና የሚሳኤል ተሸካሚ ተሽከርካሪዎችን ጉዳት ሳይደርስባቸው ማውጣት መቻሉን የ25ኛ ፈንቅል ክፍለ ጦር ምክትል አዛዥ ለኦፕሬሽናል ኮሎኔል መሐመድ ሁሴን ተናግሯል። ክፍለ ጦሩ በሰፈረበት የግዳጅ ቀጠናም በርካታ ንብረቶች እንዳሉ የተረጋገጠ ሲሆን የ24 ሰዓት ጥበቃ በማድረግ ከስፍራው ማውጣት መቻሉን ምክትል አዛዡ ገልጸዋል። ዘገባው የሀሰን ጀማል ነው። ጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ምቹ አገልግሎት ለመስጠት ከጀመራቸው የማስፋፊያ ስራዎች መካከል ለእናቶችና ሕጻናት ሕክምና መስጫ ያስገነባውን ባለ ሁለት ፎቅ ህንፃና የኤምአርአይ የምርመራ ማዕከል አስመረቀም። የህግ ማስከበር ዘመቻውን ጨምሮ በተለያዩ ጊዜያት ከሆስፒታሉ ጎን በመቆም የየራሳቸውን አስተዋጽኦ ላበረከቱ አካላትና ለሆስፒታሉ ጠንካራ ሙያተኞችና ሰራተኞች ምስጋና በማቅረብ ሽልማትና የእውቅና የምስክር ወረቀት ሰጥቷል። ሳሙኤል ወንድሙ ተጨማሪ አለው።
የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሚሰጠውን የሕክምና አገልግሎት ለማሻሻል ያከናወነው ተጨማሪ የሕክምና መስጫ ግንባታ በኢፌድሪ መከላከያ ሚኒስትር በዶክተር ቀነዓ ያደታ ተመርቆ በይፋ ተከፍቷል። የኢፌድሪ መከላከያ ሚኒስትር ዶክተር ቀነዓ ያደታ ሆስፒታሉ ለዘመናት የነበሩበትን ውስብስብ ችግሮች ለመፍታት ከጀመራቸው ስራዎች መካከል የገነባቸውን ባለ ሁለት ፎቅ የእናቶችና ሕፃናት ሕክምና መስጫ ህንፃና የኤምአርአይ ምርመራ ማድረጊያ ግንባታዎችን መርቀው ከከፈቱ በኋላ እድሳት የተደረገለትን የራዲዮሎጂ አገልግሎት መስጫ ክፍልና ሌሎች የተከናወኑ ተግባራትን ተዘዋውረው ጎብኝተዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የለውጥ ሂደቱ የፈጠረውን ምቹ ሁኔታ በመጠቀም አደረጃጀቱን እንደ አዲስ ከማስተካከል አንስቶ ጥራት ያለው የሕክምና አገልግሎት በመስጠት የስልጠናና የምርምር ስራዎችን በተገቢው እንዲያከናውን በተቋም ደረጃ ትኩረት የተሰጣቸው ተግባራት መሆናቸውን ሚኒስትሩ ዶክተር ቀነዓ ያደታ በምርቃት ስነ ስርዓቱ ላይ ገልጸዋል።
መንግስት ለዚህ ዘርፍ እየሰጠ ያለው ትኩረት ትልቅ ነው። በዛው ልክ ደግሞ ተቀናጅተን ለአንድ ዓላማ መስራት ይጠበቅብናል ማለት ነው።
ሚኒስትሩ ዶክተር ቀነዓ ያደታ አያይዘውም ሆስፒታሉ አገልግሎቱን ለማሻሻልና ለማዘመን ባከናወናቸውና በሕግ ማስከበር ዘመቻው ላስመዘገባቸው አበረታች ውጤቶች ኃላፊነታቸውንና ሙያዊ ግዴታቸውን በብቃት ለተወጡና ለሆስፒታሉ ድጋፍ ላደረጉ አካላት በሙሉ ምስጋና አቅርበዋል።
ለመከላከያ ጤና ዋና መምሪያ፣ ለዚህ ሆስፒታል ኃላፊዎች፣ ማኔጅመንት፣ ለባለድርሻዎች በተለይም ሁሌም ያልተለዩ ብርጌደር ጀነራል ካሳዬ ጨመዳን፣ እነ ዶክተር አዳሙን እና ሌሎችን ከኛ ያልተለዩ ሁሌም የሚደግፉትን በመከላከያ ሚኒስቴር ስም የላቀ ምስጋናዬን አቀርባለሁ።
ሆስፒታሉ የሕክምና አገልግሎት አሰጣጡን ምቹ፣ ቀልጣፋ፣ ተደራሽና ጥራት ያለው እንዲሆን በዘመናዊ መገልገያ መሳሪያዎች እያጠናከረ እንደሚገኝም የሆስፒታሉ አዛዥ ብርጋዴር ጀነራል ዶክተር ኃይሉ እንደሻው በሥነ ስርዓቱ ላይ ባቀረቡት ሪፖርት ገልጸዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለሰራዊቱ፣ ለሰራዊቱ ቤተሰቦች፣ በክብርና በጡረታ ለተሰናበቱ የሰራዊት አባላትና ለከፍተኛ የመንግስት ባለስልጣናት የሚሰጠውን የሕክምና አገልግሎትም በሚጠበቅበት ልክ እንዲሆን የተለያዩ የማሻሻያ ስራዎችን እያከናወነ ይገኛል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ቀደም ባሉት ጊዜያት ወደ ሌሎች የሕክምና ተቋማት እየላከ ያሰራቸው የነበሩ የተለያዩ ከፍተኛ የምርመራ ውጤቶችን በማስቀረት እስከ 95% የሚደርሱ የምርመራ አይነቶችን በራሱ መርምሮ ውጤት ማወቅ የሚያስችሉትን ዘመናዊ መሳሪያዎች በዚህ ዓመት ብቻ ከ124 ሚሊዮን ብር በላይ በሆነ ወጪ ገዝቶ ወደ ስራ አስገብቷል።
ሲያከናውናቸው የነበሩትን ምርመራዎች ከ50% ወደ 95% እንዲያድግ ተደርጓል።
የሆስፒታሉን ታሪካዊ ዝና ለመመለስ ያለውን ረጅም ዕድሜ ያህል እየተሻሻለ እያደገና እየዘመነ እንዲሄድ ለማድረግና የመከላከያ ከፍተኛ የሕክምና ማዕከል የመሆን ራዕዩን ለማሳካት በሚደረገው ጥረት ሁሉም ባለድርሻ አካላት የሚጠበቅባቸውን አስተዋጽኦ እንዲያበረክቱ አዛዡ ብርጋዴር ጀነራል ዶክተር ኃይሉ እንደሻው ጥሪ አቅርበዋል።
የሆስፒታሉ ታሪካዊ ዝና ለመመለስ አደረጃጀቱ የሆስፒታሉን ተልዕኮ የሚመጥን ለማድረግ እስካሁን በሰራናቸው ስራዎች ላይ ተጨማሪ የሚሆኑ ግዙፍ ስራዎች ለወደፊት መስራት ይጠበቅብናል። ይህ ስራ በጣም ከፍተኛ ባጀት የሚጠይቅና በሆስፒታሉ ብቻ ሳይሆን በተቋሙ የባጀት አቅም ለማሳካት አዳጋች ስለሆነ የሁሉም አካላት ድጋፍ ያስፈልጋል።
ስፔሻላይዝድ ሆስፒታሉ የሕግ ማስከበር ዘመቻውን ጨምሮ በተለያዩ ጊዜያት ከሆስፒታሉ ጎን በመቆም የየራሳቸውን አስተዋጽኦ ላበረከቱ የፌዴራል ተቋማት፣ ለተለያዩ መንግስታዊና የግል ማዕከላት እንዲሁም ለሆስፒታሉ ጠንካራ ሙያተኞችና ሰራተኞች ምስጋና በማቅረብ ሽልማትና የእውቅና የምስክር ወረቀት ሰጥቷል።
የመከላከያ ስፖርት ክለብ የነበረውን ስምና ዝና አስጠብቆና አጠናክሮ እንዲቀጥል ለማድረግ ተቋሙ ሙሉ ድጋፍና ክትትል እንደሚያደርግ የመከላከያ ሚኒስቴር ሚኒስትር ዶክተር ቀነዓ ያደታ ገለጹ። የመከላከያ ስፖርት ክለብን ለማጠናከርና ክለቡ ለሀገራችን የስፖርት እድገት ጠንካራ ደጋፊ እንዲሆን ለማድረግ የሚያስችል ሲምፖዚየም በሸራተን ሆቴል ተካሂዷል። ወንድሜን ሀምባዬ ተጨማሪ ዘገባ አለው።
የመከላከያ ስፖርት ክለብ ባለፉት 76 ዓመታት የሀገራችንን ስም በዓለም መድረክ ያስጠሩ እንቁ ስፖርተኞች መፍለቂያ ነው። ክለቡ ይህንን ስምና ዝና ለማስቀጠል ብሎም ጠንካራ ተቋማዊ ቁመና በመፍጠር ለሀገራችን የስፖርት እድገት ሊያበረክት ስለሚገባው አስተዋጽኦ ምክክር ለማድረግ በመከላከያ ስፖርት ዳይሬክቶሬት አማካኝነት የተዘጋጀ ሲምፖዚየም ባለድርሻ አካላት በተገኙበት በሸራተን ሆቴል ተካሂዷል። በዕለቱ በእግር ኳስ፣ በአትሌቲክስ፣ በእጅ ኳስና በመረብ ኳስ ክለቡ ስላሉበት እጥረቶችና እጥረቶቹን ለመቅረፍ መወሰድ ስላለባቸው የመፍትሄ እርምጃዎች ጥናታዊ ጽሑፍ የቀረበ ሲሆን ከታዳሚውም ጋር ውይይት ተደርጎባቸዋል። የዕለቱ የክብር እንግዳና የመከላከያ ሚኒስቴር ሚኒስትር ዶክተር ቀነአ ያደታም በዕለቱ ከተካሄደው ምክክር የተገኙ ግብዓቶች ያለምንም መንጠባጠብ ወደ ተግባር እንደሚቀየሩ ገልጸው ክለቡ የነበረውን ዲሲፕሊን፣ የአሸናፊነት መንፈስና ድል አድራጊነቱን እያጠናከረም ስምና ዝናውን እንዲጠብቅ ተቋሙ ሙሉ ድጋፍና ክትትል ያደርጋል ብለዋል።
ከዚህ ቤት የተገኘው ግብዓት ቀላል አይደለም። በጥናት አቅራቢዎችም የተገኙት ውጤቶች፣ ከእናንተም የተነሱት ሀሳቦች፣ ከዚህም በፊት የተለዩ ጉዳዮች አሉ። እነኚህ ነጥቦች ሳይንጠባጠቡ ተግባራዊ መደረግ አለባቸው። የተጠቀሱ ችግሮች በጣም በርካታ ናቸው። ከየት መጀመር አለብን? መቼም ሁሉንም ችግሮችን በአንድ ጊዜ መፍታት አይቻልም።
የመከላከያ ኮንስትራክሽን ዘርፍ ሚኒስትር ዴታና የክለቡ የቦርድ ሰብሳቢ አቶ ፍስሐ ወልደሰንበት ባደረጉት የመክፈቻ ንግግር የመከላከያ ስፖርት ክለብ በተለያዩ ጊዜያት ስሙ ከፍና ዝቅ እያለ ዛሬ ላለበት ደረጃ መድረሱን አስታውሰው ለወደፊቱ የተቋሙንና የሀገራችንን ስም በጉልህ የሚያነሱም አትሌቶች መፍለቂያ እንዲሆን ለማድረግ እየተሰራ ይገኛል ብለዋል።
ክለቡ ባለፈባቸው ዘመናት ሁሉ ስሙ ጎልቶ የተጠራበት ጊዜ መኖሩን ያህል ከደረጃው ዝቅ የሚያደርጉ የተለያዩ ፈተናዎችም አጋጥመውት ዛሬ ላይ ደርሷል። እስካሁን የነበሩ የድል ስኬቶች እንደተጠበቁ ሆነው ወደፊት ከመከላከያ ተቋም ግዝፈት፣ ከሰራዊታችን ጀግንነትና የአሸናፊነት ስነልቦና አኳያ በስፖርቱ መስክ እንደ አብሪ ኮከብ ደምቀው የሚታዩ ተወዳዳሪዎች በዝተውና ተበራክተው መታየት እንደሚገባቸው ይጠበቃል። ከዚህ አኳያ ይህ ሲምፖዚየም ክለቡ ቀጣይ ሊያበረክተው የሚገባው ሀገራዊ ጥቅም ውጣ ውረድ ሳይገጥመው ረጅም ጊዜ በስኬት ማማ እንዲቆይ የሚያስችሉ ሀሳቦች ይገኙበታል ተብሎ ይጠበቃል።
የመከላከያ ስፖርት ዳይሬክቶሬት ዳይሬክተር ኮሎኔል ደረጀ መንግስቱ በበኩላቸው ከሲምፖዚየሙ በርካታ ጠቃሚ ሀሳቦች መገኘታቸውን ገልጸው ሀሳቦችን ወደ ተግባር ለመቀየርም በትኩረት ይሰራል ብለዋል።
በጥናቱ ላይ አንደኛ ከምሁራኖች፣ ሁለተኛ የስፖርቱ ባለቤት የክለቡ ባለቤት የነበሩ የስፖርት ሙያተኞች፣ ባለሀብቶችና የተለያዩ ተቋማት አመራሮች፣ በይበልጥ ደግሞ የተቋሙ ከፍተኛ አመራሮችና የተቋሙ የስፖርት ክለቡም አሰልጣኞችና አባላት የተሳተፉበት ሲምፖዚየም ነው። እንግዲህ ከነዚህ አካላት ብቻ አይደለም እንደ ግብአት ጥናቱ መልስ ሊያገኝ ይችላል ብለን ያቀድነው፣ ግን የነዚህን ግብአት ተጠቅመን ከሰራን ሌላው ደግሞ ለውጤት የሚያግዙ አካላትም በዚህ ላይ ተሳታፊ እንዲሆኑ እናደርጋለን በሚል ነው።
በዕለቱ ለዝግጅቱ መሳካት ድጋፍ ላደረጉ አካላት እውቅናና ሽልማት ተሰጥቷል።
የመከላከያ ኮንስትራክሽን ኢንተርፕራይዝ በአዲስ አበባ ከተማ ያከናወናቸውን ሁለት የግንባታ ፕሮጀክቶች አስመረቀ። ዘገባው የንጉሴ ሊቀር ነው። ተጨማሪ ያለን። ባለቤትነታቸው የአዲስ አበባ ከተማ አስተዳደርና የከተማው ስፖርት ኮሚሽን የሆኑት አዲስ ዙ ፓርክ ማዕከልና የራስ ኃይሉ መዋኛ ገንዳ ፕሮጀክቶች ናቸው የተመረቁት። ግንባታውን ያከናወነውም የመከላከያ ኮንስትራክሽን ኢንተርፕራይዝ ነው። በሁለቱም ፕሮጀክቶች የምረቃ ስነ ስርዓት ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤና የኮንስትራክሽን ዘርፍ ሚኒስትር ዴኤታ አቶ ጌታቸው ኃይለማርያምን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል። የመከላከያ ኮንስትራክሽን ኢንተርፕራይዝ ለፕሮጀክቶቹ መሳካት ከፍተኛ አስተዋጽኦ ማድረጉንና በቀጣይም ለከተማ እድገት በትብብር መስራት እንደሚገባ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
ዛሬ ያገኘነው በዚህ ደረጃ የተገነባው በጥራቱም ሆነ በደረጃው ከየትኛውም የዙ ፓርክ ጋራ ተወዳዳሪ ቢሆንም፣ ምድረ ግቢውንም አጠቃላይ በዚህ በፒኮክ ጥንታዊ የፒኮክ መዝናኛ ተገቢውን ደረጃ የጠበቀ ፓርክ የማድረግ ስራ ግን ይጠብቀናል። ይሄ ፓርክ ተገንብቶ ዛሬ ለዚህ እንዲደርስ ከፍተኛ ትኩረት በመስጠት የሰራችው የመከላከያ ኮንስትራክሽን፣ የከተማችን ኮንስትራክሽን ቢሮ፣ የከተማችን ስራ አስኪያጅ ጽሕፈት ቤት፣ የአዲስ ዙ ጽሕፈት ቤት ሁላችሁም ከልቤ ላመሰግናችሁ እወዳለሁ።
የመከላከያ ኮንስትራክሽን ዘርፍ ሚኒስትር ዴኤታ አቶ ጌታቸው ኃይለማርያም በበኩላቸው ኢንተርፕራይዙ በሀገሪቱ የተለያዩ አካባቢዎች በርካታ ስራዎችን እያከናወነ እንደሚገኝ ገልጸው የራስ ኃይሉ መዋኛ ገንዳና የአዲስ ዙ ፓርክን የግንባታ ፕሮጀክቶች ሳቢና ማራኪ በሆነ የሙያ ክህሎት መከናወናቸውን ነው የገለጹት።
ይህንን ግንባታው ሙሉ በሙሉ የገነባ በኮንትራክተር ደረጃ ሆኖ የመከላከያ ኢንተርፕራይዝ ነው። ስለዚህ ለከተማ አስተዳደራችን በቀረበው ጥያቄ መሰረት ይሄ ለምርቃት መድረሱ ለወጣቶቻችን ለከተማችን ውበትም በተሻለ ደረጃ አንድ አስተዋጽኦ ነው ብለን እናስባለን። በሁለተኛ ደረጃ በምስራቅ አፍሪካ አንደኛ የሚባለውን ለስፖርቱ ማህበረሰብ እጅግ በጣም ጠቃሚ የሆነ ደረጃውን የጠበቀ ዓለም አቀፍ ውድድር ሊያካሄድ የሚችል የውሃ ዋና ተዘጋጅቶ ዛሬ ለምርቃት በቅቷል።
የመከላከያ ኮንስትራክሽን የምህንድስና ስራ አስኪያጅ ኢንጂነር የትምጌታ ደምሴና የራስ ኃይሉ መዋኛ ገንዳ ፕሮጀክት ማናጀር ኢንጂነር ኃይሌ ገብረዋህድ በሰጧቸው አስተያየቶች ፕሮጀክቶቹ ማህበራዊና ኢኮኖሚያዊ ጠቀሜታቸው የጎላ መሆኑን ጠቅሰው የኮንስትራክሽን ኢንተርፕራይዙ ሙያተኞችን አቅምም ያሳደጉ መሆናቸውን ተናግረዋል።
ይሄ part ምን አለው መሰለ፣ engineering part አለው plus art part አለው እና እነዚህ ቅርጻ ቅርጽ የሚሰሩ ሐውልቶች ምናምን የሚሰሩት ስቱዲዮዎች አበለጸጉት፣ የእኛን ሀሳብ ያዙ እና አበለጸጉት እና እንጂ ሀሳብ ነው ይዘን የመጣ ነው እንጂ በሙያም በምንም እዚህ ላይ የተሳተፈ የውጭ ሀገር ዜጋ የለም።
መከላከያ ኮንስትራክሽን መጀመሪያ ሲቋቋም የመከላከያን ግንባታ ፍላጎት ለማሟላት ነው የነበረው። አሁን ግን ከዛ ባሻገር ወጥተን አንደኛ ያው የልማት ስራው ላይ መከላከያ የልማት ስራው ላይ አስተዋጽኦ ማድረግ አለበት፣ የራሳችን አሻራ ማሳረፍ አለብን። ሁለተኛው ደግሞ አዳዲስ ቴክኖሎጂዎችም ከነሱ ጋር የመተዋወቅ ነው ትልቁ እንትናችን የነበረውና በዛ መሰረት ደፍረን ገብተናል። እኛ እንደ የመከላከያ ሙያተኞች ትልቅ ትልቅ ክህሎት ነው ያገኘ ነውና ቀጣይም ይሄንን ስራ እንስራ ብንል ልክ የአሁኑ አይነት የገጠመ ፈተናም አይገጥመንም። ትልቅ ትምህርት ወስደንበታልና ማለት ነው።
በፒኮክ መናፈሻ የተገነባው አዲሱ ዙ ፓርክ በውስጡ 12 የተለያዩ ዝርያ ያላቸው 53 የዱር እንስሳት የሚገኙበት ሲሆን የራስ ኃይሉ መዋኛ ገንዳም ዓለም አቀፍ ውድድሮችን ማድረግ የሚያስችል ነው። አንድ ሆኖ የኖረውን ሕዝብ እርስ